አድማጮቻችን፣ አሁን የአንድ ጥያቄ ያለኝ ሰዓታችን ላይ ደርሰናል። ለጥያቄዎቻችሁ ምላሽ ለመስጠት ሳይኮሎጂስት ሰብለ ኃይሉ አብራናለች። ለዛሬ የተመረጠው ተረኛው ጥያቄ ደግሞ የሚከተለው ነው። እንዳልክና ማህደር፣ ከዚች ጓደኛዬ ጋር 10 ዓመት ያህል በወዳጅነት ቆይተናል። የምንደባበቀው ሚስጥርም የለንም። ከ3 ዓመት በላይ አብሯት የቆየው ፍቅረኛዋ በእሷ ምክንያት ልወቀው እንጂ ለእኔም ጥሩ ወዳጄ ነው። ጓደኛዬ ከእርሱ ጋር እያለች በፌስቡክ ከምታውቃቸው ሰዎች ጋር ትውውቅ ለመፍጠር ስትሞክር ኧረ ተይ ይሄ ነገር አላማረኝም እያልኩ ለማስቆም እሞክር ነበር። ሆኖም ባክሽ የፌስቡክ ጉዳይ እኮ የትም አይደርስም ስትለኝ ቆይታ ከአንዱ ጋር በድብቅ እንደ ቀልድ የጀመረችው ግንኙነት አድጎ አሁን እሱ ወዳለበት ሀገር ለመሄድ ጫፍ ደርሳለች። ይህ ሁሉ ሲሆን እዚህ ያለው ፍቅረኛዋ በሬ ካራጁ እንዲባል የሚሆነውን ምንም አያውቅም። ሌላው ቢቀር ከመሄዷ በፊት ውሳኔዋን እንድትነግረው ላሳምናት ብሞክርም ምን ለውጥ አለው ሲሄድስ ቢሰማው ትላለች። በእርግጥ ጉዳዩ የነሱ ቢሆንም መልካምነቱ በፍጹም ይህ የሚገባው ሰው አይደለምና አይቼ እንዳላየው ማለፌ ተገቢ ነው፣ መንገርስ አለብኝ እያልኩ ራሴን እጠይቃለሁ። ግን ብነግረውስ ምን እፈይዳለሁ? በጓደኛዬ ውሳኔ እኔ ተጨንቄያለሁ። የጓደኛው ውሳኔ ያሳሰባት።
አመሰግናለሁ እንዳልክና ማህደር። የጓደኛሽን የድብቅ ግንኙነት በማወቅሽ እውነቱን ላፍርጠው ወይስ የእርሷ ጉዳይ ነው ብዬ ልተው በሚል ውዝግብ መጨነቅሽን አዋይተሽናል። በመጀመሪያ ለእውነት ተቆርቋሪነትሽን አድንቄልሻለሁ። በመቀጠልም እስቲ ስለምናውቃቸው ጉዳዮች እኛንን ይፋ ማድረግ ያለብን የእኛ ኃላፊነት ነው ወይስ አይደለም የሚለውን የብዙዎችን አእምሮ የሚያናውዝ ስለሆነ ማንሳትሽ ደስ ብሎኛልና ስለሱ ትንሽ ብንነጋገር ደስ ይለኛል። ብናገር ጓደኝነቴን አጣለሁ፣ ባልናገር ደግሞ የጥፋተኝነት ስሜት ይሰማኛል። ጓደኛዬን ልጣት ወይንስ አእምሮዬ ውስጥ ሊሰማኝ የሚችለውን የጥፋተኝነት ስሜት ልቻለው የሚለው ነገር ነው። ብዙ ጊዜ የህሊና ዳኝነትን የሚጠይቁ ጉዳዮች ናቸው በህይወታችን የሚገጥሙን። ስለዚህ ውሳኔ ለመስጠት እንዲረዳሽ በመጀመሪያ ለአንቺ ትልቅ ዋጋ ያለው ምንድን ነው ብዬ ወደ አንቺ ልምጣና ልጠይቅሽ፣ እሴትሽ ምንድን ነው ነው? እኔ ጓደኝነት ነው ለእኔ ትልቁ ቦታ ያለው እና ሰው ማጣት አልፈልግም ብለሽ የምትይ ከሆነ፣ የምታታልል ልጅ ናት የኔ ጓደኛ እንድትሆን አልፈልግም ካልሽ ከእውነት ጋር ወግነሽ ጓደኝነትሽን ለመቋጨት ትችያለሽ ማለት ነው። ስለዚህ አንቺ እሴት ለእኔ ትልቁ እሴቴ እውነት ነው፣ ትክክለኛ የሆነ ነገር ነው ለእኔ ትልቁ እሴት ካልሽ እሱን ይዘሽ እሷን ልታጫት የምትችይበት ሁኔታ አለ ማለት ነው። አይ አይደለም፣ ጓደኛ ነች ለእኔ፣ ሁለቱ እንግዲህ እያወዳደርን ያለ ነው ይሄንን ሁለቱ ከሆነ ማለት ነው። አይ ጓደኛዬ ናት ልመልሳት እችላለሁ፣ እሷን ከኔ ጋር ትሁን በዚህኛው ጉዳይ ላይ ጉዳይ አይደለም ለእኔ የበለጠ ዋጋ ያለው የእሷ ጋር ያለኝ ከእሷ ጋር ያለኝ ግንኙነት ነው። ከእሷ ጋር ያለኝ ግንኙነት በውሸትም ይሁን የምታታልል ልጅ ብትሆንም ጓደኛ ነኝ እና አብሬያት እሆናለሁ ካልሽ ደግሞ እሱንም ይዘሽ መቀጠል ትችያለሽ ማለት ነው። ስለዚህ አንዳንዱ ጥያቄዎቻችን የእሴት ጉዳይ ነው የሚሆነው ማለት ነው እና ውሳኔ ለመስጠት እንዲረዳን ምንድን ነው ለእኔ ቦታ ትልቅ ቦታ ያለው የሚለው ነገር መመርመር ጥሩ ነው። ሌላው በግንኙነቶች መካከል ደግሞ በምን አይነት መንገድ ነው ከሰዎች ጋር ቅርበትን የምንፈጥረው? መግለጽ የምንፈልጋቸው ነገሮች ምንድን ናቸው? የምንደብቃቸውስ ምንድን ናቸው? የሌላው ጉዳይ የኔ ጉዳይ ነው ወይ? ይመለከተኛል ወይ? እኔን የሚመለከተኝ ምንድን ነው? የጣልቃ ገብነት የሚሹ ነገሮች ምንድን ናቸው? የሌላው ጥቃት እኔን የኔ ጥቃት ነው ብዬ እርምጃ ለመውሰድ መነሳት አለብኝ ወይ? የሚሉት ነገሮች የግል ውሳኔን የሚጠይቁ ነገሮች ናቸው። ስለዚህ እነዚህ ጥያቄዎች መጀመሪያ ላይ ከጠቀስኳቸው ነገሮች ጋር አብዝተሽ ለአንቺ ትርጉም የሚሰጥሽን ነገር ላይ የትኛው ነው የሚለውን አስበሽ መወሰን አለብሽ ማለት ነው። ለብዙዎች ለምሳሌ ጓደኛችን ስትታለል ብናገኝ ለእሷ መናገርና ማጋለጥ ወይም ደግሞ ያየነውን ነገር ይሄ ሰውዬ ያታልልሻል ብሎ ለማለት ይቸግረናል። ግን ጓደኛችን እሷ ከሆነች ደግሞ እና እሷ ከሆነች የምታታልለው እሱን መናገር ነው የሚከብደው። አሁን አንቺ እንዳንቺ እንደሆነው ማለት ነው። እሷ ላይ ቢሆን የተደረገው ለመናገር እሷ ጓደኛችን ስለሆነች እሷን protect ማድረግ እንፈልጋለን፣ እሷን መከላከል እንፈልጋለን፣ እንዲያጠቃት አንፈልግም ብለን እንላለን። ግን ጓደኛችን አጥቂ ስትሆን፣ ጓደኛችን ከሃዲ ስትሆን፣ ጓደኛችን በግንኙነት ላይ ሸፍጥ ስትፈጽም ግን ያንን መናገር ሁለት ነገር ያስከፍላል።
አንድ ጓደኝነታችንን ሊያስከፍለን ይችላል። ማለት ከዛች ጓደኛችን ጋር ልንቆራረጥ እንችላለን፣ እሱን ከተናገረን ማለት ነው። ጓደኛዬ አጭበርባሪ ናትና ይሄንን ላጋልጣት የሚለው ነገር ዋጋ ያስከፍላል፣ ከእሷ ጋር ያለውን ጓደኝነት ማለት ነው። ለነሱ መለያየት ወይም ደግሞ ላይለያዩም ይችላሉ። በነገራችን ላይ ግን ያው እዛ ውስጥ ጥያቄ ውስጥ የሚገቡ ነገሮችን እንፈጥራለን ማለት ነው። ጥያቄውን ግን እንደው መለስ አድርጉኝና ወደ አንቺ ላምጣው። ለምን በይኝ፣ ይቺ ጓደኛሽ አጭበርባሪ ከሆነች ከዚች ጓደኛዬ ጋር ምን ያህል ልሰንብት ነው ጥያቄው። እሷ የምታደርጋቸው ጥፋቶች ሁሉ እየተከታተልኩኝ እኔ የማጋለጥ ስራ የኔ ስራ ነው ወይ? የእሷ ስም ሲነሳ ያንቺም ይነሳል። ምክንያቱም ጓደኛህን ንገረኝና ማንነትን እነግርሃለሁ የሚለው ነገር ይመጣል። ስለዚህ እሷ በምታደርገው ነገር ውስጥ ሁሉ ከአንቺ ጋር የማይመሳሰል፣ ከአንቺ እሴት ጋር በጣም የሚጣረስ ከሆነ አንቺንም ሊመለከት ይችላል እና ምን ያህል ዘልቃለሁ የሚለውን ደግሞ መልሰሽ እንድታስቢበት እፈልጋለሁ። ስለ ድርጊቱ ብቻ፣ አንድ ድርጊት ብቻ ሳይሆን በአጠቃላይ ጓደኝነታችን ምን ይመስላል የሚለው ነገር ማሰብ አስፈላጊ ነው። የግል ግንኙነቷ የእሷ ነው፣ እኔና እሷ ደግሞ ጓደኝነታችን በዚህ ላይ ነው ብሎ መወሰን ይቻላል። ግን የኔ ተግባር ነው ወይ? በገንዘብ የምታታልል ከሆነ፣ በግንኙነት የምታታልል ከሆነ፣ የምታደርጋቸው ነገሮች እየሄድኩኝ ለሰው ሁሉ የማጋለጥ ስራ የኔ ኃላፊነት ነው ወይ፣ የኔ ውሳኔ ይሄ ነው ወይ ብለሽ ራስሽን መጠየቅ በጣም አለብሽ። እሱ ጥሩ ስለሆነ ነው። ጥሩስ ባይሆን፣ ለምሳሌ አንቺ ብለሻል አይደለ? እሱ ይሄ ጥሩ ነው፣ መልካም ሰው ነው፣ አይገባውም፣ ሌላ ሰው ሊያታልለው አይገባውም ብለሻል። እንደው ጥሩስ ባይሆን፣ ማለት መልካም ነገር ባያደርግስ እሷ ተግባር ትክክል ነው ወይስ አይደለም የሚለውን ነገር ከአንቺ ጋር በተያያዘ መልኩ ነው መወሰን እና ከዚህ አይነት ባህሪ ካላትና መተው ከማትፈልግ ከአጭበርባሪ ሰው ጋር መሆን እፈልጋለሁ አልፈልግም የሚለው ነው ወሳኙ ጥያቄ ብዬ የማስበው እንጂ የእሱ መልካምነት አይደለም እንድትናገሪ ወይም እንዳትናገሪ የሚያደርገው። እሷ የምታደርገው እሷን ዝቅ የሚያደርጋትና የሚያጎድፋት ከሆነ፣ ያ ደግሞ ከኔ ጋር የሚጣረስ ከሆነ አብሬያት እንዴት እቀጥላለሁ አልቀጥልም የሚል ጥያቄ ነው መሆን ያለበት ብዬ አስባለሁ። ስለዚህ ጥያቄዎሽን ሰፋ አድርጊውና የጓደኛዬን የማጭበርበር ህይወት እየተከታተልኩ የማረም እርምጃ የመውሰድ ኃላፊነት የኔ ነው ወይንስ አይደለም በማለት ራስሽን ጠይቂና መልሱን በዛው ታገኘዋለሽ ብዬ አስባለሁ።
እንዳልክና ማህደር በሸገር ነው። እንዳልክና ማህደር በሸገር። እንዳልክና ማህደር በሸገር።